አህ የኔ ወዳጅ፣ እስኪ ባክሽ ውሃውን ጠጪ።
አመሰግናለሁ።
አይቻት አውቃለሁ። ከዚህ በፊት ጉልቢንን ብዙ ጊዜ ቤት አምጥቻትም አውቃለሁ። ድርጅቱ ውስጥም በጣም ብዙ ጊዜ አብረን አሳልፈናል፣ ግን ላውቃት አልቻልኩም።
በእርግጥ እኔም ቅድም ፊት ለፊት ቆማ ሳያት ልቤ ባፌ ሊወጣ ተቃርቦ ነበር። ጉልቢን ናት አልኩኝ፣ ግን እሷ ደግሞ አይደለሁም አለችኝ። እሷን በጣም ትመስላለች። ከዛ መጥታ ሰላም ስትለኝ ነስሪን እባላለሁ ወይዘሮ ሳኪኔ እንዴት ነኝ ስትለኝ፣ ከዛ ወዲያው የሆነ ነገሬ ቁርጥ ነው ያለው። አይኗን አውቀዋለሁ፣ ፈገግታዋንም አውቀዋለሁ። እንዳውም እዚህ ጉንጯ ላይ dimple አላት። በዛ dimple ሏ ለያታለሁ። ስትናደድ ወይም ሲደብራት ስታዝን እግሯን ታንቀጠቅጠዋለች። በሱም አውቃታለሁ። እግሯን ታንቀሳቅሰዋለች። በእርግጥ ባቅፋት በጠረኗ ወዲያው ነበር የምለያት። ግን በራሴ በጣም ተናድጄ ስለነበር ፊቷን የረሳሁት መስሎኝ ነበር። ግን ደግሞ ሳያት ልጄን አገኘኋት ብዬ ደጋግሜ መልሼ ራሴን ጠየቅኩት። የራሴ እንደሆነ ሳውቅ ውስጤ የተሰማኝን ደስታ ብነግራችሁ ለእናንተ አይገባችሁም።
አይ
የኔ ወዳጅ፣ ልብሽ ንጹሕ ስለሆነ ይኸው ፈጣሪ ልጅሽን ፊት ለፊትሽ አመጣልሽ።
እንደዚህ አስቢ፣ ይሄ ተአምር ነው። በእርግጥ እኛ ላይ ጉዳት አድርሰውብን ቢሆን ኖሮ ካጠገቤ ሆና እንደማጣት ነው የማስበው። እውነቴን ነው፣ እንደገና አጣት ነበር እና በዛ ምክንያት ልቤ በጣም ይሰበራል። አሁን ገባኝ፣ ከአንቺ ጋር ላለመገናኘት ለምን እንደዛ ታመልጥ እንደነበር ገባኝ።
ስሚ ዘይነብ፣ ቤት ማንም ሰው የለም አይደል? ማለቴ ሰው ካለ ሄጄ ሰላም ልበል ብዬ ነው።
አያይ እናቶቼ ጉዳይ ስላለባቸው ወጥተዋል። ትንሽ ቆየት ብሎ ነው የሚመጡት። ነይ እንሂድ።
ጥሩ ነው። ለብቻችን ሆነን ማውራት እንችላለን።
የት ጠፍተሽ ነው ነስሪን? እናቴ መታ እኮ ላስተዋውቅሽ ፈልጌ ነበር።
አቶ ቲሙችን ቢሮ ነበርኩኝ እና አሁን ሄደች እንዴ?
አህ የኔ ወዳጅ፣ እንደምታውቂው ስላወቀሽ ነው። እንኳን አገኘሻት። ሺህ ዓመትም ቢቆይ ያው ልጅ ልጅ ነው።
ምናልባት ብታይሽ ምን እንደምታደርግ አታውቅም ይሆናል፣ ወይም ደግሞ ይቅር አላለችሽም ይሆናል። ምናልባት ለዛ ይሆናል።
አይ አይ፣ አላውቅም አላውቅም።
አሁን ውስጥ እንግባና እናናግራት። ከዛ በፊት ግን እናንተን አንድ ነገር ላሳስባችሁ እፈልጋለሁ። አሁን ላይ እንደምናውቀው ተወዛግባለች። እናም ብዙ ልንጫናት አይገባም። ማለቴ አሁን ላይ የእኛንም ስቃይ ነግረናት እሷን ማስከፋትና ጥፋተኝነት እንዲሰማት ማድረግ የለብንም።
አዎ።
በጥያቄ ማጣደፍም የፈለግነውንም መናገር የለብንም። እኛን ከጠየቀችን እንመልስላታለን፣ ግን ትርፍ ነገር አንናገርም። እሺ። መጥፎ ስሜት እንደተሰማት ታስታውቃለች። ህይወት በዚህ መንገድ አገናኝታናለች። በደረሰብን ብዙ ስቃይና እንግልት መንገዳችንን ለማስተካከል እድሉን አላገኘንም።
እሺ እሺ፣ የኔ ልጅ ምንም ነገር አልልም። ተናግሬ ልቧን ልሰብረው አልፈልግም። ላሳዝናት አልፈልግም።
እሺ በቃ ውድ ሳኪኔ፣ ልጅቷን ከዚህ በላይ አናስጨንቃት።
እሺ ጥሩ ነው የተናገርሽው። ነይ ልጄ፣ ነይ ወዳጄ፣ በሉኑ እንሂድ። ጉልቢን የኔ ውድ ልጅ፣ ሻይ አፍልቻለሁ።
አዎ ወይዘሮ ሱልጣን ሻይ ቀድተሽ አመጣሽ?
ምንም አይደለም ወይዘሮ ናርሚን። ጠጪ ልጄ፣ የተባረከ ይሁንልሽ። ነይ ወዳጄ፣ ነይ ልጅሽ ጎን ተቀመጪ። ነይ እስኪ ወይዘሮ ናርሚን።
አመሰግናለሁ።
እሺ አሁን ከቅድሙ የተረጋጋን ይመስለኛል። ስለዚህ መጠያየቅ የማንችላቸውና መልስ ልንሰጥ የማንችለው ምንም አይነት ነገር አይኖርም።
ብዙ አልተቀየርሽም።
አስታውስሻለሁ ለማለት ፈልገሽ ነው?
በእውነት ስትስቂ ፍክት እንደምትይ አይቼሻለሁ። ታስታውሻለሽ? ጉንፋን ሲይዝሽ ከንፈርሽ ያብጣል። በቶንሲል ሁሌም ስትሰቃይ ነበረ እና ሐኪሙ ቶንሲልሽን እንድናስቆርጠው ነግሮን ነበር። ግን እሱን አላደርግም ብለሽ ድርቅ አልሽ።
ምክንያቱም አባዬ ለቀዶ ጥገና ወጪ አልከፍልም ስላለ ነዋ።
አዎ ልክ ነሽ። ሁሌም ትታመሚያለሽ እያልኩ እሳቀቅ ነበር። ለማን አደራ እንደምሰጥሽ አስብ ነበር። እንደ ሁልጊዜው ግድ አይሰጠውም ነበር። ማን ይታመም ማን፣ እሱ ግን ግድ አልነበረውም።
ምንም አይጨንቀውም ነበር።
የት ነው?
ባይራም ከጠፋ ረጅም ጊዜ ሆኖታል። እንደዚህ ነው የሚሻለው። በጣም በቅርቡ ብዙ መከራዎችን አምጥቶብን ነበር፣ ግን ከዛ እንደለመደው ደግሞ ጠፋ።
ዳግመኛ እንደማናየው ተስፋ አደርጋለሁ።
ባልሽን ስለተገላገልሽው አሁን ሁሉንም ኃጢአትሽን እሱ ላይ ማራገፍ ትችያለሽ። ይህን ጠባሳ ላንቺ ነው ያሳየሁት። ለአባቴ አላሳየሁትም፣ ላንቺ ግን አሳየሁሽና ሀብታሞችን ለማጥመድ አትሞክሪ ብሎ የጮኸብኝ እሱ አይደለም አንቺ ነሽ።
ለመረዳት አልቻልኩም፣ አላወቅኩም ነበር።
ለምን አታውቂም? ምንድን ነው የማታውቂው? ምንድን ነው? ልጁ ሊያጠቃኝ እንደነበር ሳታውቂ ቀርተሽ ነው? እንዴት ነው የማታውቂው?
ድህነት በጣም ሰልችቶሽ በአቋራጭ ለማምለጥ የፈለግሽ ነበር የመሰለኝ። እኔ በትክክል እያሰብኩ አልነበረም ልጄ።
አዎ ለማምለጥ እፈልጋለሁ። ማንም ሰው ቢሆን እዛ ቤት ለመቆየት አይፈልግም። ስለዚህ ማምለጥ እፈልግ ነበር። አዎ ግን ከዛ ቤት ለመውጣት የፈለግኩት ተምሬና ተመርቄ ነበር። ግን አንቺ ደግፈሽኛል፣ አበረታተሽኛል።
ልጄ ይቅር በይኝ የኔ ልጅ፣ እውነት በጣም ይጸጽተኛል። እውነት ተጸጽቻለሁ ያልኩት ነገር በጣም ነው የሚቆጨኝ። ያሰብኩት ነገር ይጸጽተኛል። በጣም ብዙ ጊዜ አፈላልጌሽ ነበር። ጉብሊን ብዙ ቦታ ፈልጌሻለሁ። እናም ባገኝሽ እባክሽ መሀይሟ እናትሽን ይቅር በያት ብዬ ልጄ ልጠይቅሽ አስቤ ነበር። ብዙ ጊዜ አፈላልጌሻለሁ ልጄ፣ እባክሽ ጀርመን ላሉ ዘመዶቼ ራሱ ፎቶሽን ልኬ ነበር።
ምን ነበር የምትይኝ? በይ ንገሪ፣ ምን ነበር የምትይኝ?
ባገኝሽማ የምልሽ የነበረው ጥፋተኛ እንዳልነበርሽ እነግርሽ ነበር። እኔ ነኝ ያጠፋሁት ብዬ እነግርሽ ነበር። አንዳንድ ሰዎች ድሃ ስትሆኚ ክብርሽን አሳልፈሽ እንደምትሰጪ ነው የሚያስቡት። ግን አንቺ እንደዛ አላደረግሽም። ማንም ሰው ክብርሽ እንዲነካውና እንዲያዋርድሽ አላደረግሽም። ግን አንቺ እኔ ስላላመንኩሽ ከቤት ጠፍተሽ ሄድሽ። ክብርን የተማርኩት ከአንቺ ነው ልጄ፣ አንቺ ነሽ ያስተማርሽኝ። እናም በዚህ ራሴ መቼም ይቅር እንደማልለው እነግርሽ ነበር። ግን ሁለተኛ እድል ከሰጠሽኝ አንቺን በመመለስ እንደምንከባከብሽ አስብ ነበር ልጄ። የኔ ልጅ ይኸውልሽ፣ እንድታውቂ የምፈልገው ስለ አንቺ ሳላስብ ቀርቼ አላውቅም። ሕይወቴ ያለ አንቺ ባዶ ነበረች፣ ባዶ። በጣም ነው የምወድሽ። አንቺ በእኔ ጥፋት ነው ጥለሽኝ የሄድሽው። አንቺ ምንም ያደረግሽው ነገር የለም። እባክሽ ይቅር በይኝ የኔ ቆንጆ ልጅ፣ እባክሽ ካለ አንቺ በጭራሽ መኖር አልችልም ልጄ፣ ልጄ እባክሽ ልጄ።
ሌላ እድል ልትሰጭን ትችያለሽ አይደል?
በእርግጥ አንድ ወንድ ብቻ ነው ለምትጠይቁት ጥያቄ ሁሉ ምላሹ ያለው በቃ እሱ ጋር ብቻ ነው ሊሆን የሚችለው።
ሁሉም ሰው ደፋር ሆኖ ቢወለድ ጥሩ ነበር። ማለቴ አይ ይበቃል፣ እነሱ አይ ይበቃል ማለትን ይችላሉ። የማይፈልጉትን ነገር አያደርጉም። ግን እናቴ ልጅ ስለነበረች ያንን አላደረገችም። እድሜ ልኳን ለሰው እንደኖረች ነው። ሁሌም ቢሆን እንደተሸነፈች ነው። በቃ እሷ ማለት እንደዚህ ያለች ሴት ናት።
በእርግጥ የእኛም ታሪክ ከእናንተ የሚለይ አይደለም። ግን ተመልከቱ፣ አሁን ሁላችንም አብረን ነን ያለ ነው። ሁላችንም እንዋደዳለን። ህይወት የሰጠችንን እድል እንጠቀም።
ሁላችንም በጣም ብዙ ተሰቃይተናል።
ግን ቢሆንም አልረፈደብንም አይደል? አሁንም አብረን ነን። ስለዚህ ለእድሉ አልረፈደብንም።
ማለቴ መደንገጥም አለባቸው።
እውነት ለመናገር አንዳንዴ ቀበሮ ነገር ነህ፣ ግን ደግሞ የሆነ ነገር ባይከነክንህና ይሄን ነገር ባታየው ኖሮ ወይዘሮ ናርሚንና ዜነብ በድጋሚ ይጎዱ ነበር። ጥሩ ነው ያደረግከው።
ራስን ማወቁ ጥሩ ነው። ማለት የሰዎችን ዝም ብለህ በሕይወት ውስጥ የምታስገባና የምታሳትፍ ከሆነ ይሄ ነው የሚፈጠረው። ገባህ አይደል? ግን አንተ እንደዚህ ያለ ሰው አይደለህም። ከአሁኑ ክስተት በኋላ ደግሞ እተማመንብሃለሁ። ጥንካሬህንም አሳይተኸኛል። ፈጣሪ ይመስገን። ከዚህ በኋላ ብሞትም ስለ አንተ አላስብም። ፈጣሪ ሁላችንም ከመጥፎ ነገር ይጠብቀን።
ፈጣሪ ከሱ ይጠብቀን።
ፈጣሪ ሁላችንም ከመጥፎ ነገር ይጠብቀን።
አሜን አሜን። ለማንኛውም አሁን እዚህ ነገር ላይ ሐሳብ ስጠኝ። ይህን ሁሉ ነገር ፈተነዋል፣ ግን የነስሪንን የዜነብ እህትነት እንዴት ነው የምንፈታው? ማለቴ ጉብሊን
ጉብሊን ይህን ተግባር መቀጠል የሚችልበት አይመስለኝም። ቀላል አይደለም። እናቷና እህቷ ናቸው።
አዎ፣ ምንም ቢሆን አንድ ደም ናቸው። የአንድ እናትና አባት ልጆች ናቸው። ማንም ሊቋቋም አይችልም። በዛ ላይ ለረጅም ዓመታት ከሀገር ውጭ ነበር የኖረችው። ስለዚህ በጣም ናፍቋት ነው የሚሆነው። ለማንኛውም ተነጋግረው እርቅ ሲወርዱና ሲተቃቀፉ ሁሉንም ነገር እንደሚረሱ ተስፋ አደርጋለሁ። እንደዛ ይሆናል ብዬ አስባለሁ።
በዘይነብ ተጎድቼ እንደነበር ታውቃላችሁ። ግን ደግሞ ስለ ሕይወቷ ሳስብ በጣም ነው የምታሳዝነኝ። እውነቴን ነው። ከዚህ በኋላ እረዳታለሁ። እንደዛ ነው እየተሰማኝ ያለው።
ምንም ማድረግ አይቻልም። ያው ነገሮች ቀስ በቀስ መስተካከል ይጀምራሉ። ልጆች ስሙኝ፣ እኔ አሁን ደክሞኛል። እናንተም አታምሹ፣ ተነሱና ተኙ፣ እረፍት አድርጉ። በቅርቡ ሰርግ አለብን። በሉ ተነሱ።
አይ አጎቴ፣ ስለ እሱ አያሳስብህ። አንተ ሁሌም እድል አለ። እድልን ደግሞ መጠቀም ትችልበታለህ። እኔን ራሱ ቀደምከኝ እኮ።
አጎቴ ቀልዱን ተወውና ስሜትን ከመግለጽ ወደ ኋላ አትልም። እውነተኛም እንዳንተ ብንሆን እመኛለሁ። ስላለህን ደስተኛ ነኝ።
እኔ ሽማግሌ ነኝ። ለአንድ ቀን እንኳን ስሜታዊነት በቂ ነው። ልጆቼ በሉ ደህና ደሩ፣ ልተኛ ነው።
ደህና ደር። ለማንኛውም አሁን ወደ ዋናው ጉዳይ ስገባ ባሪሽ፣ ተኪን እና መልተም ሁሉንም ነገር ከተናዘዙ ጉብሊ ምን ልትሆን ነው? ከዚህ ነገር ላትወጣ ትችላለች።
ዛሬ ማታ ምርመራ ላይ ናቸው። ስለዚህ ነገ የሰጡትን ቃል ካየን በኋላ ለዚህ ምላሽ እናገኛለን። ግን እንደ እድል ሆኖ በማንኛውም ኮንትራት ላይ የጉብሊን ፊርማ የለም። ስለዚህ የመውጣት እድል አላት።
እሺ ጥሩ ነው።
ይሄው ነው ማለቴ ምን እንደተፈጠረ ማንም ሊገባው አልቻለም። ምስኪኗም ልጅ የሆነች ሳኪኔ ታውቃለህ፣ ምንም ነገር አልገባቸውም። ዜነብም ሳኪኔ በጣም ነው ያዘኑት። ምን አይነት እድል ነው ያላቸው? ሁሌ እንደዚህ አይነት ነገር ያጋጥማቸዋል።
አይ ይሄ መጥፎ ነገር አይመስለኝም። እንደውም ይሄ ትልቅ ሽልማትና ተአምር ነው። አንዳንዴ እንዲሁ ዝም ብዬ ሳስብ ልክ ተኝተን ስንነሳ ሁሉም ነገር እንደ ድሮ ሆኖ አገኘዋለሁ ብዬ አስባለሁ። ማንም ከዚህ እንዳልሄድና ማንም እንዳልሞት አድርጌ አስባለሁ። ወደ ተወለድንበት ቤት ብንመለስ ብዬ እመኛለሁ። በድጋሚ ዳቦ ተካፍለን ብንበላ ብዬ አስባለሁ። ከዛ ግን ይሄ ማሰቤ ለራሴ ከምልሽ በላይ በጣም ከባድ ይሆንብኛል። አንዳንዴ በጣም ያደክማል። ማለቴ ከምልሽ በላይ ጀሚሌ በጣም ያደክማል። በቃ ሁሉም ነገር ሰልችቶኝ ነበር።
ልክ ነህ። ታውቃለህ፣ ሁሌም አስባለሁ። እንደኔ ግን ፈጣሪ ሁሉንም ነገር እንድናልፍ እንዳደረገ ነው የሚሰማኝ።
እንደዛም ነው።
አዎ እንደዛ ነው ይመስለኛል። በህልም ላይ ህልም የማያቆም ነገር ነው። ታውቃለህ፣ ሁሌም ከጎኔ ነበርክ። እኔ መጥፎ ስሜት ሲሰማኝ አንተ የሚሰማህ ነበር። ከዛ ራሴን እዚህ ዓለም ላይ ስንት ሰዎች ናቸው የኖሩት? ማለቴ ከኛ በፊት የነበሩ ሰዎች እና ከኛ በኋላ የሚኖሩት ሰዎች በሆነ መንገድ ሁሉም ሰው ወደዚህ ዓለም ይመጣና ሁሉም የራሱን አሻራ አስቀምጦ ይሞታል ማለት ነው። ማለት የህይወት መንገድ እንደዛ ነው። በቃ ግድ መቀበል አለብን።
አዎ
ራሴን ብዙ ነገር ነው የምጠይቀው። እሺ በጣም ብዙ ነገሮች ተፈጥረዋል፣ ግን አንተ ምንም ነገር ቢፈጠር ጠንክረህ ከቆምክ በቀላል መንገድ ህይወት መቀጠል ትችላለህ። ጎበዝ ነህ። እንደዛ ነው።
ነይ እዚህ ጋር ተቀመጪ። ነይ የኔ ቀይ ጸጉር፣ ከአንቺ ፍቅር ይዞኛል፣ ግን አንቺን ከምንም በላይ አብልጬ እንደምወድሽና እንደማደንቅሽ ታውቂያለሽ። ለዚህም ምክንያቱም ማወቅ ትፈልጊያለሽ?
አዎ።
ማለቴ እንዴት እንደምነግርሽ አላውቅም። ውስጥሽ ልጅ ይዘሻል። ብልህና ድንቅ ናት። በጣም ልዩ ልጅ ነው የምትሆነው።
እሱ እውነት አይደለም።
እውነት ነው።
የልቤ ዙፋን ላይ አንቺ አጠገብ ነው የተቀመጠችው። ልክ እየተካሄደ ያለውን ነገር በስነ ስርዓት የምታየው ነው ይመስለው እና ምንም ቢፈጠር፣ ማለቴ ቦምብ ቢፈነዳ፣ መጥፎ ነገር ቢፈጠር ልብሽ ልክ እንደ ሕፃን ልጅ ሁሌም ንጹሕና የዋህ ነው። ለዛ ነው የኔ ቀይ ጸጉር አንቺን እጅግ በጣም አድርጌ የምወድሽ። ሁሌም ቢሆን አንቺ ንጹሕና የዋህ ነሽ የኔ ፍቅር። የኔ ፍቅር።
ቆይ ግን እኛ ምንድነን ኑህ? ራሳችንን አናቆም፣ ልናስቆመው የማንችለው ነገር ውስጥ ነን እና ግትር ብለን እንድንቆም አንፈልግም። ያንን በፍጹም አንፈልገውም አይደለ?
አዎ።
እስኪ ንገረኝ፣ አንተ እሱን ትፈልገዋለህ እንዴ?
እሺ፣ ይህ ይሰማሻል?
ምን?
አይሰማሽም?
ምን?
ይኸውልሽ ውዴ፣ ይህ ዝምታ ነው። አንቺ ከኔ ጋር ስትሆኚ በከተማ ውስጥ ምንም ድምፅ እንደሌለ ነው የሚሰማኝ።
በጣም ናፍቀኸኛል
እኔም በጣም ናፍቀሽኛል። ፈጣሪ ይመስገን።
ኑህ፣ ኑህ፣ አሁን ምን እንደማስብ ታውቃለህ?
ወየ ውዴ። ምን?
ዜነብ ከባድ ጊዜያቶችን እያሳለፈች ይመስለኛል። ልንደግፋቸው ይገባል። ማለት እኛም ጠንካራ መሆን አለብን። ልንጠነክር ይገባል። ልንረዳቸው ይገባል። ምክንያቱም እነዚህ ሰዎች እኛን እርዳታ ባስፈለገን ጊዜ ከጎናችን ነበሩ። እሱን ታስታውሳለህ? አልረሳኸውም አይደለ ኑህ? ሁሌም ከጎናችን ነበሩ። ተለይተውን እንኳን አያውቁም ነበር። በሁሉም ነገር ይደግፉን ነበር።
አዎ፣
አሁን የእኛ ተራ ነው። ከጎናቸው ልንሆን ይገባል።
አንቺ አብረሽኝ እስካለሽ ተራራ ማንቀሳቀስ እንችላለን። ስለመጣሽ በጣም ደስ ብሎኛል የኔ ውድ። ሁሌም ቢሆን የኔ ውድ፣ የተፈጠረውን ሳስበው ፈጣሪ ማንንም ቤተሰብ እንዳይነጥል እመኛለሁ።
አሚን። ፈጣሪ የትኛውንም ቤተሰብ አይለያይ።
አሜን። ኦህ፣ አመሰግናለሁ።
የኔ ቆንጆ ጉብሊን ቆንጆ ልጅ ነበረች። ታስታውሻለሽ ወዳጄ? ኑህ፣ መህዲን እና ጉብሊን አንድ ላይ ነበር የሚውሉት እና ዘይነብና ኤሚኔም አብረዋቸው ነበር የሚሆኑት። ደስተኞች ነበሩ። አይ ታላቁ ረምዚ ደግሞ ከሁሉም ለየት ያለ ነበር። መማር የሚወድ፣ መጽሐፍ ከእጁ ላይ የማታጭበት፣ የሆነ ቦታ ቁጭ ብሎ ሲያነብ የምታገኘው ልጅ ነበረ።
በጣም የሆነ ጊዜ እቤት መጽሐፍ ይዘሽ መጥተሽ አንቺ አንብበሽ ጨርሰሽው ነበረ። ግን እኔና ኤሚኔ በራሳችን ጨዋታ ተጠምደን መጽሐፉን ለማንበብ ጊዜ አልነበረንም ነበረ እና ወንድሜ መጽሐፉን በቶሎ ነበር የጨረሰው። ከዛ እኛን አንብበነው ይሁን አይሁን ጠይቀሽን ወንድሜ ለእኛ ለመከላከል ብሎ መጽሐፉን ቆይቶ አንብቦ እንደ ጨረሰውና እኛ ለማንበብ ጊዜ እንዳላገኘን ነገረሽ።
አዎ ተከታትሎን ነበር። መጽሐፉን በግድ አንብበን ጨረስን። ከዛ የተረዳነው እንድናብራራለት አድርጎን ነበር። በጣም ነው የተቆጨ ነው።
ከቤት ስጠፋ መጽሐፉን ይዤ ነበር ሄድኩትና አንዳንድ ቦታዎች ላይ አንቺና ረምዚ ያሰመራችሁባቸው አረፍተ ነገሮችም አሉ። ከዛ ደግሞ አንቺ ዩኒፎርም ለብሰሽ እኔና ረምዚ አጠገብሽ ሆነን የተነሳነው ፎቶም ውስጡ አለ።
መጽሐፉን አባዬ የጣለው መስሎኝ ነበር።
እኔ ይዤው ሄጄ ነው።
እዛ መጽሐፍ ውስጥ ያነበብኩት አንድ አረፍተ ነገር ነበረ። አሁንም ጭንቅላቴ ውስጥ አለ። ይህንን እንዳትረሳ። በሕይወት ውስጥ በጣም ብዙ መጥፎና አስፈሪ ነገሮች ሊገጥሙ ይችላሉ። ግን ከሁሉም በላይ የሚብሰው
እናትን የምታጣበት ቀን ነው።
እሱም በጥቂቱ አይቼዋለሁ።
እኔም ስሙኝማ የኔ ወዳጆች፣ እኔ አባትና እናት እንኳን የሌለኝ ልጅ ነበርኩ፣ አሳዳጊ የሌለኝ ልጅ።
ሁሉም ነገር አልፈዋል። አሁን ሁላችንም አንድ ላይ ነን። እናም ለዚህ ጊዜና እድል ፈጣሪን ማመስገንና መጸለይ ነው ያለብን። ነገ ጧት ስንነሳ ሁሉም ነገር የተለየ ይሆናል። ስለዚህ ዝግጁ መሆን አለብን። አዎ ልባችን ውስጥ ብዙ ህመም አለ፣ ግን ምንም ቢሆን አንድ ቀን ስንነቃ ሁሉም ነገር ውብና ሰላማዊ እንደሚሆን አስቡ። ባሪሽን እናናግረዋለን እና ሁሉም ነገር ሰላም ይሆናል። ሁሉንም ነገር እንፈተዋለን። በቃ እንደዛ እናደርጋለን። ምንም ነገር አታስቢ።
መጀመሪያ እንተኛ፣ በጣም ተዳክመናል።
አዎ
እረፍት እናድርግ። መቼም ለሁሉም ነገር ገደብ አለው አይደል?
አዎ ተነሽ፣ አንቺም በጣም ተዳክመሻል። በቃ ግቡና አረፍ በሉ።
አንቺስ?
እና የምተኝበትን ክፍል ላሳይሽ እባክሽን።
እኔ ወጣ ብዬ ትንሽ አየር ልቀበል፣ ከዛ ተኛለሁ።
እሺ።
ይህ በጣም ሰላማዊና ጥበቃ ያለበት ቤት ነው። በዛ ላይ ደግሞ ወጥተሽ ፖሊስ እንዲይዝሽ አልፈልግም።
አዎ፣ ዛሬን እዚህ ነው የምታድረው።
የኔ ልጅ ልጄ፣
እባክሽ ነገ ጧት እናውራ።
እሺ የኔ ልጅ ሂጂ፣ ለአንቺ ሕይወቴን እሰጣለሁ። የኔ ወዳጅ።